ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት GPON router Tian TG 2212 የተባለው GPON ነው ማለት ነው። Configuration ኑን ሙሉ setup ኡን አሳያችኋለሁ። በነገራችን ላይ የ GPON ኖች በ fiber የሚሰሩ ናቸው ማለት ነው። ስለዚህ እስከ መጨረሻ ድረስ configuration ኑን ተከታተሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ። ያው በመጀመሪያ ከኮምፒውተራችን ጋር እናገናኛለን ማለት ነው። ኮምፒውተራችን ጋር በ wireless ወይም ደግሞ በ RJ45 ካገናኘን በኋላ ቀጥታ ወደ browser እንሄዳለን። ከዛ search bar ኡ ላይ 192.168.1.1 ብለን enter ስንል username እና password ይጠይቀናል። ያው የ admin ማለት ነው። ስለዚህ username ኡን admin እንላለን። Password ኡን ደግሞ ከሞዴሙ በስተጀርባ WLAN preshared key የሚል አለ። የ WiFi password ኡን ነው የምንጠቀመው ማለት ነው። እሱን ሞልተን login እንላለን። Login ካልን በኋላ እነዚህን ያመጣልናል ማለት ነው። ብዙ option አለ። ከዛ ውስጥ እኛ የምንፈልገው configuration ስለሆነ wide area network ወይ ደግሞ WAN የሚለውን እነካለን። እሱን click ካደረግን በኋላ ቀጥታ የሚጠይቀንን ነገር select እናደርጋለን። ለምሳሌ enable VLAN እናደርጋለን። እሱን ካደረግን በኋላ VLAN ID ያችንን እንሞላለን ማለት ነው። ከዛ channel mode IPoE እንላለን። Because በ IP የምንሰራ ከሆነ IPoE እንላለን። በ PPPoE የምንሰራ ከሆነ ግን PPPoE ብለን እዛ ላይ select ማድረግ እንችላለን። ከዛ WAN IP setting የሚለው fixed IP እንደዛ ካደረግን በኋላ local IP address፣ IP address ኣችንን እንሞላለን። ያው IP address provide የሚያደርግልን ያው ኢትዮ ቴሌኮም ነው። ስለዚህ ከቴክኒሻኖች ነው ማግኘት የምንችለው ማለት ነው IP ውን። ከዛ IP address ከሞላን በኋላ remote IP address የሚለውን እንሞላለን። እሱ default gateway ማለት ነው። ከዛ subnet mask ኡን እሱን ከሞላን በኋላ primary እና secondary DNS የሚል አለ። እሱን መሙላት እንዳትረሱ። Primary DNS እንሞላለን። ያው እሱ common ስለሆነ እዚህ ላይ ያለውን መሙላት ትችላላችሁ። Primary እና secondary DNS ኡን እዚህ ላይ ያለውን መጠቀም ትችላላችሁ። ከዛ ይህን ከሞላን በኋላ GE 1 2 3 4 WLAN 0 የሚለውን select እናደርጋለን። እሱን select አድርገን apply change፣ ከዛ በኋላ apply change ካልን በኋላ እንግዲህ የቀረው tag ማስደረግ ነው ማለት ነው። ያው አንዴ tag ካልተደረገ አይሰራም። ስለዚህ assigner ኦች ጋር ደውለን tag ማስደረግ አለብን ማለት ነው። እኛ tag ከሆነ እስከዚህ step ከሄድን በቃ ይሰራልናል። IP ያችን ሁሉም ነገር ትክክል ከሆነ በቀላሉ እንደዚህ መስራት ቤታችን ውስጥ ሆነን ማስተካከል እንችላለን። Reset ከሆነብን ወይ ደግሞ configuration ኑ lost ከሆነብን እንደዚህ ማስተካከል እንችላለን። አሁን IP ውን ከሞላ በኋላ check እያደረኩኝ ነው። እንግዲህ በመጨረሻም ሰርቶልኛል። እናንተም ቤታችሁ ሆናችሁ እንደዚህ መስራት check ማድረግ ትችላላችሁ። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ሀሳባችሁንም አስተያየታችሁንም comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።